በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለምን ካለመኖር ወደ መኖር፣ ፍጥረታትንም ካልነበሩበት ወደሚኖሩበት አምጥተው የፈጠሩ የሁሉ ባለቤት ቅድስት ሥላሴ ክብርና ምስጋና ለእነርሱ ይሁን። እመብዙሃን እመብርሃን ወላዲተ አምላክ ምክንያተ ድህነት፣ የሰው ልጆች ያጡትን ተስፋ መልሰን ያገኘንባት ድንግል ማርያም ክብር ለእርሷ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሐዋርያት፣ ነቢያት እግዚአብሔር ያከበራቸው የወደዳቸው ቃል ኪዳኑን የሰጣቸው እንደየማዕረጋቸው ክብር ለእነርሱ ይሁን። ገድላትና ድርሳናት የቅዱሳንን ተጋድሎ እርዳታና ጽናት የሚገልጹ ሲሆን የተሰጣቸው ቃል ኪዳን ለእኛ በረከት፣ እውቀት፣ ጥበብና ፈውስ ነው። በተቻለ መጠን የአእምሮና የቦታ ዝግጅት በማድረግ የዕለቱን ሙሉ ንባብ ልንሰማው ይገባል። ገድሉን ወይም ድርሳኑን የጻፈ፣ ያጻፈ፣ ያነበበ፣ የተረጎመ፣ የሰማ የበረከታቸው ተካፋይ፣ የቃል ኪዳናቸው ምስክር፣ የስጋና ነፍስ ድህነት ያገኛል በማለት እግዚአብሔር አምላክ በማያልፍ ቃሉ አጽንቶላቸዋል። በነቢይም ስም ነቢይን የሚቀበል የነቢይን ዋጋ ይቀበላል። በጻድቅም ስም ጻድቅን የሚቀበል የጻድቅን ዋጋ ይቀበላል። የማቴዎስ ወንጌል ምዕራፍ 10 ቁጥር 41። ገድለ ገብረ መንፈስ ቅዱስ ዘየካቲት። በአብ በወልድ በመንፈስ ቅዱስ ስም አምነን በየካቲት ወር የሚነበብ የአቡነ ገብረ መንፈስ ቅዱስ ገድል ይህ ነው። የከበረ አቡነ ገብረ መንፈስ ቅዱስ ከዚህ ዓለም የሚለይበት ጊዜው ሲቀርብ ኃጢአት የሌለባቸው ጻድቃን ወዳሉበት፣ ሄኖክና ኤልያስ ሞትን ያልቀመሱ ሌሎችም ነቢያት ወዳሉበት ወደ ብሔረ ሕያዋን ሄደ። ቀድሞም በሰረገላ እየሄደ ልማድ ነበረውና ከቅበላ እስከ ፋሲካ ይቀመጥ ነበር። ከእነርሱ ጋር በዓል ያደርግ ነበር። ጌታችንም ወደ እርሱ ይወርዳል፣ ስጋውና ደሙን በመስጠት ያገለግላቸው ነበር። ጌታችን በሰው እጅ ያልተሰራ ህብስት አውርዶ በእናቱ ቤት ታቦት አድርጎ አስቀድሞ ለደቀ መዛሙርቱ እንደሰራ አቡነ ገብረ መንፈስ ቅዱስም አስቀድመን እንደተናገርን በኢትዮጵያ ሰራ። መላእክት ግን ምጽአቱን አላወቁም። ያንን ህብስት ያለ ጉጠትና ያለ ወርቅ ጽዋ መዳሰስ አይችሉም። ጌታችን ለብዙዎች መድኃኒት የሚሆን ስለ እናንተ የሚቆረሰው ይህ ስጋዬ ነው፣ እንኩ ብሉ ብሎ እንደሰጣቸው፣ ጽዋውንም አንስቶ ስለ እናንተ የሚፈሰው ለብዙዎችም ቤዛ ሆኖ የሚሰጠው ደሜ ይህ ነው፣ እንኩ ጠጡ ብሎ እንደሰጣቸው፣ ለአቡነ ገብረ መንፈስ ቅዱስም በከበሩ እጆቹ ስጋዬ ለዘላለም ሕይወት ይሁንልህ ብሎ ሰጠው። አባታችን በጌታችን እጅ ስጋውን በተቀበለ ጊዜ ደስ አለው። የሚመስለው የሌለ ዋጋን ባገኘ ጊዜ ዘለለ። ብሔረ ሕያዋን ግን የደስታ ሀገር ናት። ሀገረ ብርሃንም የእግዚአብሔር ሀገር ናት። ሐዘንና ትካዜ የለባትም። ከዚያ በኃላፊው ዓለም የስጋን በደል የማያውቁ ንጹሐንና ደጋጉ ይኖራሉ። በውስጧ ረሃብና ጽም፣ መከራና ድካም የለም። ዝሙት፣ ቂም፣ ምቀኝነት፣ ገንዘብ መውደድ፣ ባልንጀራ መናቅ የለም። ቦታዋ የሰላም ወንዝ ይፈስላታል እንጂ። ጸፍጸፏም ጳዚዮን በሚባል ዕንቁ የተሸፈነ ነው። ትዕቢተኞች በእግር አይረግጡትም፣ የምድር ኃጥአንም አያዩትም። ከቅዱስ ሥጋውና ከክቡር ደሙ እርሱ ይሰጣቸዋል። እንደኛ ምስጢርን የማያዩ አይደሉም። በክብርና በምስጋና በእልልታም የወረደውን የእግዚአብሔርን በግ ይቀበሉታል እንጂ ከእነርሱም ጋር በዓልን ያደርጋል። አቡነ ገብረ መንፈስ ቅዱስም ጌታችንን ባየው ጊዜ መላልሶ ለመነው የወደደውን ይሰራ ዘንድ፣ በየበዓሉ አስራት አለውና እግዚአብሔር ከፈጠራቸው ፍጥረታት እንደ እርሱ ያለ የለም። ጌታችን አቡነ ገብረ መንፈስ ቅዱስን ይወደዋል። ወዳጄ ሆይ ምን ትሻለህ? አደርግልህ ዘንድ ምንስ ትለምነኛለህ? አለው። ከሰው ለይቼ መርጬሃለሁና ከተወለድክ ጀምሮ እስከ መጨረሻ ካንተ ጋር ቃል ኪዳን አደረግኩ። አይሆንም ያልኩህ የለም። ፍቅርህ በእኔ ዘንድ በዛ። በፈቃድህ አልመረጥክም፣ እኔ ከእናትህ ማኅፀን ጀምሮ በክብር መረጥኩህ እንጂ። አሁንም ወዳጄ ሆይ የምትወደውን ለምነኝ። ዘመኑን ሁሉ ይህን ያህል ድካምና መከራ ስለ ስሜ እየታገስክ ኖረሃልና አንተ ግን ከወሰንሁልህ ወሰን አላለፍክም። አባታችን ይህን ሰምቶ ፈጽሞ ደስ አለው። ጌታዬ ፈጣሪ ሆይ በሕይወት ዘመኔ ሁሉ የለመንኩህን ሁሉ ስታደርግልኝ የዚህን ዓለም ሁሉ ኃጥአን ስትምርልኝ ኖርኩኝ አለው። ከመከራ ወጣሃቸው። አሁንም ከሞትኩ በኋላ ስሜን የተሰወረ አታድርግ፣ ስራዬ የተገለጠ ይሁን እንጂ። ተጋድሎዬ በአራቱ ማዕዘን ይገለጽ ዘንድ አሁንም ስሜ የታወቀ ይሁን። ቃል ኪዳኔንም አቤቱ አንተ አጸናህልኝ። ብዙም ቢሆን ጥቂትም ቢሆን አምኖ ያለ ጥርጥር መታሰቢያዬን የሚያደርገውን ሁሉ ማርልኝ። ወይም በሚቻለው መጠን ለድሆች፣ ለምስኪኖች፣ ለድሃ አደግ መልካም የሚያደርገውን ስሜን የሚጠራውን ሁሉ አቤቱ አንተ ይቅር በለው፣ ኃጢአቱንም አስተስርይለት፣ ከመከራም ሁሉ አድነው። ጌታችንም አቡነ ገብረ መንፈስ ቅዱስን እውነት እውነት እልሃለሁ የምምርልህ በቃልህ የተናገርከውን ብቻ አይደለም በልብህ ያሰብከውንም ነው እንጂ። መታሰቢያህን ያደረገውን ስምህን የጠራውን በጸሎትህ የታመነውን የገድልህን መጽሐፍ የጻፈውን ወይም በጽኑ ልብ አምኖ የሰማውን እኔ እስከ ዘላለም ድረስ የማይጠፋ በሰማያዊ የሕይወት መጽሐፍ ስሙን እጽፋለሁ። ለቤተ ክርስቲያን መባ ያስገባውን ወይም ስንዴ ወይም ቅባት ወይም ዘይት ዕጣንም ቢሆን ወይም በመታሰቢያ ቀን ወይንን የሚያቀርብ እኔ ኃጢአቱን እደመስስለታለሁ። ለድሆችና ለምስኪኖች የሚያዝን የተራቡትን የሚያጠግብ የተጠሙትን የሚያጠጣ ጥቂትም ቢሆን ወይም ብዙ በአንተ ስም አምኖ የሚያዝነውን እኔ ካንተ ጋር አሳርፈዋለሁ። ከአንተ ጋር በመንግስተ ሰማያት የሕይወት ህብስትን አበለዋለሁ። ስለ ስምህ የታረዘውን የሚያለብስ ለተቸገረው የሚራራ በመታሰቢያ ቀን ያዘነውን የሚያስደስት ባለጸጋም ቢሆን ወይም ድሃ ኃጢአቱን ቢተው በጸሎትህም ቢያምን የቀደመ ኃጢአቱን አላስብበትም። የዕዳውንም መጽሐፍ እደመስስለታለሁ፣ እንዳልበደለ አድርገዋለሁ። ጌታችን ለከበረ ባለሟሉ ቃል ኪዳንን ከሰጠው በኋላ ከእርሱ ተሰወረ። አቡነ ገብረ መንፈስ ቅዱስም ወደ ገዳመ ከብድ ሄደ። መጋቢት 1 ቀን በዕለተ ረቡዕ ከሚወደው መነኩሴ ደረሰ። የጽድቅ ነገርን ከእርሱ ጋር ሲነጋገር ዋለ። ከመጀመሪያው እስከ መጨረሻው ሁሉን ነገረው። ከዚህም ዓለም የሚለይበት ጊዜው እንደደረሰ ነገረው። ዳግመኛም በጸሎቱ አምነው መታሰቢያውን ለሚያደርጉ ለኢትዮጵያ ሰዎች ድህነትን፣ ሰላምን እንዳመጣ ነገረው። አቡነ ገብረ መንፈስ ቅዱስም ሳይሞት መታሰቢያው በአራቱ ማዕዘን እንደሚደረግ አመነ። በገዳመ ከብድ መንገድ ጠራጊ ተገኝቷልና በዚህ ዓለም የሚመስለው የሌለ የክብር ኮከብ ነው። አባታችን ከብድ ማለት ክቡድ ማለት ነው አለ። ነቢዩ አቤቱ በአሕዛብ ዘንድ እገዛልሃለሁ፣ በጸና ሕዝብ ዘንድም አመሰግናለሁ እንዳለ ከእነርሱ ወገን ባሉ ደስ አሰኝሃለሁ አለ። በእውነት ከእርሷ ዘንድ የሚኖሩ የጸኑ ናቸው። ከዋክብቶቿም ነጭ የከበረ ባህርን ይመስላሉ። ከዋክብትም የተባሉ ቅዱሳን ናቸው። አቡነ ገብረ መንፈስ ቅዱስም መጋቢት 3 ቀን በዕለተ ዓርብ ታመመ። ለሞት የሚያደርስ ጽኑ ደዌ ያዘው። ጌታችን ነፍሴ እስከ ሞት ድረስ አዘነች እንዳለ የሚሞቱበት ቀን በደረሰ ጊዜ ስማቸው ፍሬ ቅዱስ፣ ዘራ ቡሩክ፣ ያዕቆብ፣ ብንያም የሚባሉ ተሰውረው የሚኖሩ ባሕታውያን ወደ እርሱ መጡ። አቡነ ገብረ መንፈስ ቅዱስ እንደሚሞትና መድኃኒታችን ቃል ኪዳን እንደሰጠው ከመጀመሪያው እስከ መጨረሻው ነገራቸው። የሞቱን ነገር በሰሙ ጊዜ አለቀሱ። እርሱ የባሕታውያን አለቃ ነውና። በመጀመሪያዊቱ ሰንበት ወዙ እየወረደ በድካም ዋለ። እንደ ልማዱ ስለ ኃጥአን ነፍስ ከአምላኩ ዘንድ አላቋረጠም። በመሸ ጊዜ የስጋ ድካም መጣበት፣ መናገርም ተሳነው። እነዚያ ቅዱሳን ባየው በሰማው ነገር ይመሰክር ዘንድ ገብረ እንድርያስን ሊያመጡት ሄዱ። እነዚያ ቅዱሳን በደረሱ ጊዜ የከበረ አቡነ ገብረ መንፈስ ቅዱስ እንደሚሞት ነገሩት። በሰማ ጊዜ እጅግ አዘነ፣ ጽኑ ልቅሶም አለቀሰ። ተነስቶም ለእሁድ አጥቢያ ቅዳሜ ማታ የከበረ አቡነ ገብረ መንፈስ ቅዱስ ካለበት ደረሰ። ፈጽሞ መሽቶ ከሌሊቱ 1 ሰዓት ሆኖ ነበር። አቡነ ገብረ መንፈስ ቅዱስ ያለበት ከቀሲሱ ቦታ ሩቅ ነው። የሚጋርደው እንጨትና ዋሻ ከሌለበት እንደ አንበሳ በገዳሙ መካከል ተኝቶ አገኙት። ጌታችን እጆቹን በመስቀል ላይ እንደዘረጋ እጁን ዘርግቶ አገኙት። አባታችን ከሕማሙ ጀምሮ ነፍሱ እስከምትወጣ ድረስ ምስጋናን አላቋረጠም። በገድሉ ሁሉ ፈጣሪውን መሰለው። ገዳማዊ የሚሆን አባ ዮሐንስ በሕሊናው እንዲህ አለ። ይህ ክቡር አባት ከሞተ ምን አደርጋለሁ? ከየትኛው ቤተ ክርስቲያን እቀብረዋለሁ? በምንስ እገንዘዋለሁ? አለ። ለስጋው ልብስ የለውምና ቁመቱም ረዥም ነውና በዚህ ዘመን እንደ እርሱ ያለ የለም። ክንዱ ረዥም ነው፣ መልኩም የሚያስፈራ ነውና፣ ስለዚህ ስጋውን ከማን ጋር እቀብራለሁ እያለ አሰበ። እኔ ብቻዬን ነኝና ስጋውን ለማንሳት እደፍር ዘንድ እንደምን እችላለሁ? ሰው እንዳያይ ወደ ቤተ ክርስቲያን እንወስደው ዘንድ እነዚህ ስውራን እሺ አይሉኝም። ከሰማይና ከምድር የሚበልጥ ይህን ሰው በገዳም በቀበርነው ጊዜ እግዚአብሔር ይቆጣል። ዳግመኛም ወደ ደብረ ዊፋት ይሄድ ዘንድ አሰበ። በዚያች ሀገር ሰዎች ሞቱን ሊናገር በድኑን ወስደው በክብር ይቀብሩት ዘንድ። ገዳማዊ የሚሆን አባ ዮሐንስ ይህን ሲያስብ 2 ሰዓት ያህል ቆየ። ሕሊናው በጥርጥር ተወላወለ። ስሙ ያዕቆብ የሚል አንድ አረጋዊ ተናገረው።
ስለ እርሱ እኔ እንዲህ ሲል ሰምቼዋለሁ አለ። በምሞትበት ጊዜ ሰው ስጋዬን ገንዞ ይቀብር ዘንድ አይቻለውም ሲል ሰምቻለሁ አለ። የሰማይ መላእክት እግዚአብሔር ወዳዘዛቸው ቦታ በሰረገላ ይሸከሙኛል እንጂ። አቡነ ገብረ መንፈስ ቅዱስ እንዲህ ሲናገር ኖረ። ይኸው የእሁድ ሌሊት ነው። 7 ሰዓት በሆነ ጊዜ ከሰማይ የነጎድጓድ ድምፅ ተሰማ። እመቤታችን ማርያምን፣ 12ቱን ሐዋርያት፣ አገልጋዮቹ ጻድቃንን፣ ሰማዕታትን፣ መላእክትን ሁሉ አስከትሎ ጌታችን ወደ እርሱ ወረደ። ዳግመኛም መልኩ በረዶ የሚመስል መብራት ወረደ። እንደ ከዋክብትና እንደ ጨረቃ እንደ ፀሐይ መልኩ ልዩ ልዩ የሚሆን ከሰማይ እየተንቦገቦገ ወረደ። ስለሆነው ታላቅ ግርማ ከዚያ ያሉት ፈርተው ደነገጡ። ምንም ምን ስጋውን ይነኩ ዘንድ አልቻሉም። ከዚህ በኋላ እነዚያ ቅዱሳን በመፍራትና በመንቀጥቀጥ ልባቸው ፈዞ ነበርና ወደ ኋላ አሉ። ምድርም ተነዋወጠች፣ ተራራዎች፣ ኮረብታዎች ታወኩ፣ ታላቅ ጩኸት ሆነ። እነዚያም ቅዱሳን በምድር ላይ የሚደረገው ምስጢር ያዩ ዘንድ ከሩቅ ቆሙ። ባዩት በሰሙት ነገር ምስክር የሆኑ ዘንድ ስለ አቡነ ገብረ መንፈስ ቅዱስ ክብር እንደተደረገ ያውቁ ዘንድ እግዚአብሔር እነዚያን ቅዱሳን አጽናናቸው። ከዚህ በኋላ እግዚአብሔር አቡነ ገብረ መንፈስ ቅዱስን ወዳጄ ባሪያዬ ሰላምታ ይገባሃል አለው። ለስምህ መታሰቢያ የሚሆን ቃል ኪዳንን አጸናልህ ዘንድ እነሆ መጣሁ አለው። ጌታችን መታሰቢያህን ያደረገ፣ ስምህን የጠራ፣ የገድልህን መጽሐፍ ያጻፈ፣ ቃል ኪዳንህን አምኖ የጻፈ የእሳትን ባህር ካንተ ጋር ይለፍ። ያለ መፍራትና ያለ ማፈር በፊቴ ይቁም። ለተራበ እንጀራን የሚሰጥ ሰው ቢኖር እኔም በኋለኛው ቀን የሕይወት እንጀራን እሰጠዋለሁ። በዚህም እህልን አይራብም። ለተጠማ ውሃ ቢያጠጣ እኔ በመንግሥተ ሰማያት ከሕፃናት ጋር ወተት አጠጣዋለሁ። በመታሰቢያ ቀን ዕጣንን ከሰጠ ኃጢአተኛም ቢሆን ካንተ ጋር ንጹሕ ይሆናል። ወይም ለሞት መታሰቢያ ቁርባን ይሆን ዘንድ ስንዴ ወይም ወይንን የሰጠ እኔ እቀበለዋለሁ። በኢየሩሳሌም ሰማያትም ቁርባንን አቆርበዋለሁ። እርስቱም ከአብርሃም ከይስሐቅና ከያዕቆብ ጋር ይሆናል። በመታሰቢያ ቀን መብራት ቢሰጥ ከፀሐይ 7 እጅ በሚያበራ በ12 መብራት የጨለማና የእሳትን ባህር ይሻገር። በመታሰቢያ ቀን ቢሰበሰቡ እኔ ከቅዱሳን ጋር በደብረ ጽዮን እሰበስባቸዋለሁ። ከዚህ በኋላ አቡነ ገብረ መንፈስ ቅዱስ ጌታውን እንዲህ ብሎ ጠየቀው። እኔ 562 ዓመት ኖርኩ። እህል የእንጨት ፍሬ እበላ ዘንድ ውሃ መጠጣ ዘንድ አልወደድኩም። ይህን ያህል ዘመን በድካም ስኖር ልብስ አልለበስኩም። ከአሳና ከብሄሞት ካዞ ጋር በውሃ ውስጥ ራቁቴን ኖርኩ እንጂ። ዳግመኛም ከተራራ ወደ ተራራ እየዞርኩ ኖርኩ። ከነብርና ከአንበሳ ከድብና ከዘንዶ ጋር ኖርኩ። ከአዕዋፍም ጋር በዛፍ ኖርኩ። ለቅዱሳን ሁሉ ይህንን ትሰጣቸዋለህን? እኔን ያመነ ሰው ኃጢአት ቢሰራም ያለ ንስሐ ይቅር በልልኝ ብዬ እለምንሃለሁና እሺ በለኝ። መድኃኒታችን አቡነ ገብረ መንፈስ ቅዱስን እንዲህ አለው። መታሰቢያህን የሚያደርግ አረሚም ይድናል እንጂ የክርስቲያን ልጆች ብቻ አይደሉም፣ ከአንተ ጋር ንጹሕ ይሆናል አለው። መታሰቢያህን መጋቢት 5 ቀን ያደርጉ፣ በዚህች ዕለት ነፍስህ ከሥጋ ትለያለችና። በ12ቱ ወር እንደ እናቴ ማርያም ማህበር ያደርጉ፣ እኔ ማህበራቸውን እባርካለሁ። እኔን ከተከተለኝ እግዚአብሔር ለወዳጆቹ ያዘጋጀውን በሰው ልብ ያልታሰበውን ጆሮ ያልሰማውን ዓይን ያላየውን ታላቅ ዙፋን እሰጠዋለሁ። እንግዲህ ወዲህ ብርሃን ወዳለበት ቤት ግባ። ከጨረቃና ከፀሐይ ይልቅ 12 እጅ የሚያበራውን ዙፋን ያዝ፣ 12 አክሊልን ተቀበል አለው። ከዚህ በኋላ ሶስቱን ሚካኤል፣ ሶስቱን ገብርኤል፣ ሶስቱን ሱራፌል፣ ሶስቱን ኪሩቤል ሰጡት። ከዚህ በኋላ መድህን የብርሃን መብራትን ተቀበል። 10ሩን እልፍ በቀኝህ፣ 10ሩን እልፍ በግራ፣ 10ሩን እልፍ በፊትህ፣ 10ሩን እልፍ በኋላ ያዝ አለው። እያንዳንዱ መብራት ከፀሐይና ከጨረቃ ይልቅ እጥፍ ያበራል። ዳግመኛም የብርሃን ድንኳን ሰጥቼሃለሁ ያዝ። 10ሩን እልፍ በቀኝህ፣ 10ሩን እልፍ በግራ፣ 10ሩን እልፍ በፊትህ፣ 10ሩን እልፍ በኋላ። እያንዳንዱ የብርሃን ድንኳን ከፀሐይ ብርሃን ይልቅ እጥፍ የሚያበራ ነው። 562 ዓመት ያለ ልብስ ራቁትህን ስለኖርክ የብርሃንን ልብስ ያዝ። መልኩ መብረቅ የሚመስል የደስታ መጎናጸፊያ ሰጠሁ። ባልንጀሮቹ ባዩ ጊዜ ልብስህን ከመፍራታቸው የተነሳ ይወድቃሉ። እንደኔ ግርማን እሰጥሃለሁ። ከግርማ የተነሳ መላእክተ ጽልመት ይወድቃሉ። ከነቢያትና ከሐዋርያት ከጻድቃንና ከሰማዕታት የሚበልጥ መንግስትን የብርሃን ድንኳንን ሰጠሁ። ካንተ በፊትና ካንተ በኋላ የመጡት ከበታችህ ይሁኑ አለው። ከምድር እስከ ሰማይ፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ እንደ ንስር ፈጥነው የሚበሩ ክንፍ ያላቸው የእሳት ፈረሶችን ተቀበል አለው። ይህን ሁሉ ክብር በሰጠው ጊዜ አባታችን ፈጣሪውን አመሰገነው። ለእኔስ ይህን ሁሉ ክብር ሰጠኸኝ፣ መታሰቢያዬን ለሚያደርጉ እስከ ስንት ትውልድ ትምርልኛለህ አለው። ጌታችን አቡነ ገብረ መንፈስ ቅዱስን እስከ 15 ትውልድ እምርልሃለሁ። ነፍስ የሚገድለውን መታሰቢያ የሚያደርጉ አምስቱን ውሾች እምርልሃለሁ። አባታችን ጌታው እንዲህ አለው፣ ጌታዬ ሆይ በዕለተ ምጽአት የሰው ፍርዱ ምንድን ነው? እስኪ ንገረኝ አለው። ጌታችንም 10ሩ ቃላተ ኦሪትንና 6ቱ ቃላተ ወንጌልን ያልሰሩ ይፈረድባቸዋል አለው። አቡነ ገብረ መንፈስ ቅዱስ እነዚህን ካልሰሩ መታሰቢያን ቢያደርጉ ስሜን ቢጠሩ አትምራቸውም ምን አለው። ቀድሞ አስራት አድርገህ ሰጥተኸኛልና አቤቱ ይቅር በላቸው፣ ቁጣህንም አታሳያቸው፣ በግራ ካሉት ጋርም አንድ አታድርጋቸው አለው። ጌታችንም መታሰቢያን ያደረገውን የገድልህን መጽሐፍ ያጻፈውን ቃል ኪዳንህን አምኖ በእጁ የጻፈውን ቤትህን ያነጸውን በስምህ ታቦት የቀረጸውን የታረዘውን ያለበሰ ስለ አንተ በደሉን ይቅር እለዋለሁ፣ በቀኜ አቆማቸዋለሁ፣ በቀሌንም እተዋለሁ። የዘላለም ደስታ ካለበት ሀገር ከጻድቃን ጋር እጨምራቸዋለሁ። ዳግመኛም አስራትን እሰጥሃለሁ። እነዚህን ያልሰሩ በጸሎትህ ካመኑ ምሬልሃለሁ። አባታችንም ጌታውን ኢትዮጵያውያንን ሁሉ ይቅር በላቸው፣ አንድ ስንኳ አትለይ አለው። ጌታችንም እስከ ጊዮን ወሰን ድረስ ኢትዮጵያን ብቻ እምርልሃለሁ አለው። አባታችንም ጌታውን በግዮን መካከል ያሉ ሰዎችን ለምን ትለይብኛለህ? በአንድ ይቅር አትላቸውም ምን አለው። ጌታችንም አዎን አልምራቸውም፣ እነርሱ ስራ እያበዛሉና አለው። አቡነ ገብረ መንፈስ ቅዱስም ጌታውን አቤቱ ይቅር በላቸው፣ ቁርባንና ቅዱሳንን ይወዱ ዘንድ ስራዬን ይጠሉ ዘንድ አድርጋቸው አለው። ሁሉ ይቻልሃል፣ ሁሉ ይታዘዝልሃልና ስራ ሰሪውን እምቢ ይለዋልን? ጌታችንም ይህ ሀገር አስራት ይሁንህ፣ እንደወደድክ አድርግ፣ መታሰቢያህን የሚያደርጉ ይሁኑ፣ በጸሎትህ ይመኑ፣ በዘላለም ደስታ ይኖሩ። አባታችን ቀድሞ ግን ቃል ኪዳንህን ሰጠኸኝ፣ ልጅ ባይኖራቸው መካን ቢሆኑ እስከ 15 ትውልድ እምርልሃለሁ ብለህ ነበር። አቤቱ እንዴት ነው አለው። ጌታችንም ልጅን እሰጣቸዋለሁ፣ ሴት መካን ብትሆንም ለመውለድ ማኅፀኗን እፈታለሁ አለው። ወንድ መካን ቢሆን ከአካሉ ዘርን አበቅልለታለሁ። ዳግመኛም ለሌሎቹ ቅዱሳን ያልሰጠሁትን ቃል ኪዳን እሰጥሃለሁ። መታሰቢያህን የሚያደርግ አባትና እናቱ ሞተው ወደ ሲኦል ከወረዱ በኋላ ከእሳት አወጣቸዋለሁ፣ ነፍሳቸውን ለአንተ እሰጣለሁ። በቃል ኪዳን ያመኑ መነኮሳትም በስጋ ኃጢአት የንጽህናቸው ክንፍ ቢሰበር ከምድር እስከ ሰማይ የሚበር እሳታዊ ክንፍን አበቅልላቸዋለሁ አለው። ጸሎትና በረከቱ ለዘላለሙ ከሁላችን ጋር ይሁን አሜን።